السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ያላህ ሰላም እዝነት ርህራሄው ከእናንተ ጋር ይሁን። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ الحمد لله رب العالمين። አላሁ سبحانه وتعالى የዓለማቱ ጌታ ይድረሰው። ዛሬ ብዙ ነገሮች አዘጋጅቼ ነበረ፣ ይዤ እመጣለሁ ብዬ አስቤ ነበር ማለት ነው። ነገር ግን የአላሁ سبحانه وتعالى የእሱ ፍቃዱ ስላልሆነ እንግዲህ አልተመቸኝም ማለት ነው። እና ስልኬ ማለት ነው ሁሉንም የሰራሁትን ሁሉ አጠፋብኝና ተናድጃለሁ ማለት ነው። እና ነገር ግን ለምን አልገባም ብዬ ነው የመጣሁት ማለት ነው። እና ሀቂቃ በእድም ለታ የሰራ ነው ቪዲዮ ነበረ ተጓደኛዬ ጋር ማለት ነው። እና ፉክክር በተመለከተ ማለት ነው። እና ለምን እንፎካከራለን? ሀቂቃ ብዙ እህቶች ማለት ነው ብዙ እህቶቻችን በመፎካከር ጊዜያቸውን የሚያቃጥሉ አሉ ማለት ነው። እና አንፎካከር፣ እንተጋገዝ። ምን ችግር አለው? ብንተጋገዝ፣ ብንተዛዘን፣ ብንረዳዳ ምን ችግር አለው? እንተጋገዝ፣ እንተዛዘን ማለት ነው። የመጣ ነው ከሀገራችን ስንወጣ አንደኛችን ለሌላኛችን ሸህም ልንሆን አይደለም ሀቂቃ ማለት ነው። ጉልበት ያለው ጉልበት የሌለው እንዲበድል አይደለም፣ ከሀገራችን ነው ማለት ነው አይደል? ሰርተን ልንቀየር ነው ማለት ነው። እና አላሁ ስብሐነሁ ወተዓላም ገንዘባችንን በረካ የሚያደርግልን በንጹህ ላባችን ስናገኘው ነው ማለት ነው። ስናገኘው ነው ማለት ነው። እንዲሁ እኛ ተቀምጠን ሀቂቃ እውነታውን ያየሁትን ነው የምነግራችሁ እህቶቼ ማለት ነው። እና ተመልካቾቼ ጉልበት ያለው ተቀምጦ ማለት ነው ደካማ የሚለፋበት በጣም ልቤ ነው የተነካው ማለት ነው። እና አንደኛዋ ትልቅ ነች፣ ሌላኛይቱ ደግሞ ሌ ናት። ልጅቷ በብልጠትም ይሁን በምንም ይሁን ስልክ ላይ ቁጭ ብላ ትውላለች ማለት፣ ያቺ ደግሞ ደካማይቱ ምስኪን ትትለፋ ትውላለች ማለት። ለምን እንደዚህ እንኳሆናለን? ለምን አንረዳዳም? አብሶም እኛ ሙስሊሞች ነን። ለምን አንተጋገዝም? ብንተጋገዝ ምን ችግር አለው? ብንተዛዘን አንድ ስንሆን ስራ ይቀለናል፣ ሁሉም ነገር ያማረ ይሆናል ማለት ነው። ስራውም አይከብደንም አንድ ስንሆን ማለት ነው። እና ከዛ አንጻር ነው ውዶቼ፣ አላህ ባላችሁበት ይጠብቃችሁ። በስደት ዓለም ያላችሁ እህቶቼ ራሳችሁን ጠብቁ ማለት ነው። ብዙ ሽፍታዎች አሉ። ምሳሌ የራሳቸውን ትዳር እየመሩ እያሉ እኔ አንድ ያጋጠመኝ ነገር ልንገራችሁ ማለት እና አንደኛዋ ማሻላ አልታመመች፣ ምንም አልሆነች፣ ማፊያ ናት ማለት ነው። እና ምንድን ያደረገች ማለት ነው፣ አገር ገብታለች። እሷን በስደት ዓለም ነበር ያለው እና መጀመሪያ ቢስሚላ ኢንሻአላህ።